ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች ከአፍታ ቆይታ በኋላ ተመልሰናል። ያው እያብራራን የነበረው በነቢያቶች ዓለይሂም ሰላቱ ወሰላም የማይገለጹበት ወይም የማያመችባቸው ባህሪያቶችን እየገለጽን ነበር። እዚሁ ጋር አያይዘን የሚያመችባቸውን የማያመችባቸውም እየገለጽን ስለነበር እየመጣን የነበረው የመጀመሪያ ያየነው ለነቢያቶች ምን የሚባለው ባህሪ ያመችባቸዋል? እውነተኛ መሆን፣ በእነሱ ላይ ግን ውሸት አያመችም ብለን ስለ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የሚወራውን አጠቃላይ አይተናል። ሌላ የሚገለጹበትን እንደዚሁ ቀጥሉልኝና ሀሳባችንን በዚሁ እንቀጥል።
መልካም። ሌላ ያው ማመን ግዴታ ካሉብን ነገራቶች መካከል አንዱ አንቢያዎች፣ ሁሉም ነቢያት የነቢይነት ወሕይ መልእክት ከመውረዱ በፊትም ሆነ ከወረደባቸው በኋላ በፈጣናህ በአማናህ ይገለጻሉ። አማናህ ማለት አደራ ጠባቂነት ነው። ሁሉም አንቢያዎች አደራ የሚጠብቁ ናቸው። ለምሳሌ ያክል ነቢያችን ሰለላሁ ዐለይሂ ወሰለም ገና የነቢይነት ወሕይ ሳይወርድባቸው ራሱ የመካ ሰዎች ሙሽሪኮች አደራ ማስቀመጥ ሲፈልጉ ቄሶቻቸው፣ ጳጳሶቻቸው ወይ የመካ ሙሽሪኮች ፊት መሪዎቻቸው ዘንድ ሳይሆን የሚያስቀምጡት የማያምኑባቸው ቢሆኑም ራሱ አደራ ጠባቂነታቸው እነርሱ ዘንድ ታዋቂ ነገር ስለሆነ ወደ እሳቸው መጥተው አደራቸውን ያስቀምጡ ነበር። እንዳውም ትዝ ያለን እንደሆነ ሂጅራ በሚያደርጉበትኝ ጊዜ እሳቸውን ለመግደል በመጡበትኝ ጊዜ ሰይዱና ዓሊ ጋር አንድ ላይ ቤት ውስጥ ስለነበሩ ከመውጣታቸው በፊት ከቤት ከመውጣታቸው በፊት ምንድን ነበር ለዓሊ ያሏቸው ረዲየላሁ አንሁ? ይህ የሰው አደራ ነውና ይህንን የሰው አደራ ብለው ለእያንዳንዱ ሰው ተናገሩትኝና ወይ ነግረውትኝ አደራውን እንዲያስረክብ ነበር አደራ ያሉትኝ እሳቸውም። ይህም የሚያመለክተን ምንድን ነው? ምን ያክል አደራ ጠባቂ እንደሆኑ ነው። አንተ መቼስ አንድ ሰው ሊገልህ ሰው ተሰባስቦ መጥቶልሃል ስትባል ሰው አንተ ጋር ያስቀመጠው አደራ አይደለም ትዝ የሚልህ። እሳቸው ግን ጽኑ በሆነው ልቦና እንዲህ ጠንከር ብለው በአላህ ተመክተው አደራውን ለሰይዱና ዓሊ እንዲያስረክቡ መናገራቸው የእሳቸው መገለጫ እንደሆነው የሁሉም አንቢያዎች መገለጫ አደራ ጠባቂነት እንደሆነ ከዚሁ መረዳት እንችላለን።
እሺ፣ ሌላስ ከሚገለጹባቸው ባህሪያቶች?
መልካም። ሌላ ግዴታ ማወቅ ካሉብን ነገራቶች መካከል አንዱ ፈጣና። ፈጣና ማለት ብልህነት። ሁሉም አንቢያዎች ብልሆች ናቸው፣ ፈጣኖች ናቸው፣ ብልጦች ናቸው። ማለትም ለምሳሌ ለነርሱ ተቃራኒ የሆነ መንገድ ይዞ ለሚሟገታቸው ሰው ብቁና አጥጋቢ የሆነ ምላሽ በመስጠት የሚታወቁ ናቸው። አንድ ሰው የሆነ ነገር ሲነግራቸው ያ የነገራቸውን ንግግር፣ የሚናገረውን ንግግር ቶሎ የመረዳት ብቃትና አቅም ያላቸው ሰዎች ናቸው። ለዚህ ተቃራኒው በላዳ የሚባለው ነገር ቢነግሩት ቢነግሩት እስኪደጋገምለትኝ ድረስ የማይገባው አይነት ነቢይ ከእነርሱ መካከል የለም። ይህንን አይነት ባህሪ የሚንጸባረቅበትም ማንም የለም። ለምሳሌ ያክል ሰይዱና ኢብራሂም ዓለይሂ ሰላም ለኑምሩድ ምንድን ነበር ያሉትኝ? ጌታዬ አላህ يحيي ويميت፣ የፈለገውን በህይወት ያኖርና የፈለገውን ደግሞ ያሞታል ብለው ሲነግሩትኝ ምንድን ያላቸው? قال وأنا أحيي وأميت፣ እኔስ መች አቅቶኝ ይህ ነገር፣ የፈለግኩትኝን በህይወት እንዲኖር አድርጌ የፈለግኩትኝን እንዲሞት ማድረግ እኮ አቅም አለኝ እችላለሁኝ ያላቸውና ሞት ከተፈረደባቸው ሁለቱን አምጥቶ አንዱን ገደለው፣ አንዱን ለቀቀው። ከዛ قال وأنا أحيي وأميت፣ እኔም ይኸውና የፈለግኩትኝን አሞታለሁ የፈለግኩትኝን በህይወት አኖራለሁ አላቸው። ከዛ ወዲያውኑ በዛው ጊዜ በፍጥነት ምንድን ነበር ያሉትኝ ሰይዱና ኢብራሂም ዓለይሂ ሰላም? قال إن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر ይላል። አላህም ቁርአን ላይ እንደጠቀሰው የእኔ ጌታ የአላህ እኮ ፀሐይን በምስራቅ በምትወጣበትኝ ነው የሚያወጣትኝ። እስቲ አንተ ጌታ ነኝ የምትል ከሆነ፣ እንደምትለው ከሆንክ፣ እስቲ አንተ ደግሞ ፀሐይን በምዕራብ በኩል እንድትወጣ አድርጋትኝ ያሉትኝ። ከዛ فبهت الذي كفر፣ ያ የከፈረው ከሃዲው ኑምሩድ ምላሽ ያጣበትኝ አይነት ጥያቄ ነበር እሳቸውም የጠየቁትኝ። ይህ ምንድን ነው የሚያመላክተን? ብልሃታቸውን ፍጥነታቸውን ነው የሚያመላክተን። ፈጣና የሚለውም ይህ ነው።
እዚህ ጋር ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ከተወሳ አይቀር በቁርአን የመጣ አለ። እሱ ምንድን ነው? እንደውም አንዳንድ ሰዎች አፋቸውን ሞልተው ሲናገሩ ነቢዩላህ ኢብራሂምን በተመለከተ እምነታቸው ውጥንቅጡ የማይታወቅ አይነት እምነት ነው፣ ማለት ፀሐይንም ጨረቃንም ከዋክብትንም በተመለከተ ሰዓት ሀዛ ረቢ ይላል። ከዛ በኋላ ላይ ያ ፀሐይም ጨረቃም ሲጠፋ የሚጠፋን አልወድም በማለት ይገልጻል። እስከ መቼ ድረስ? ቅኑ መንገድ እስኪመራ ድረስ የቁርአን አንቀጽም ሁሉ ጠቅሰው እንደዛ አድርገው የሚያብራሩት ነገር አለ። ይህንን በተመለከተ በአጠር ባለ መልኩ ገለጻ እንድታደርጉልኝ ነው።
ሱብሓነላህ፣ ሐቂቃ ነው እንግዲህ እምልህ ስለ አንቢያዎች ስለ እነኚህ አይነት ታላላቅ ደጋግ ሰዎች እንዲህ ብሎ አፉን ሞልቶ የሚናገር ሰው ትንሽ ራሱ አይቀፈውም ወይ? ዛሬ የእሱን ሼክ የሚለው ወይ አስተማሪ ኡስታዚ የሚለውን ራሱ እኮ እንዲህንን አይነት አገላለጾች አድርገህ ብትገልጸው ፈቃደኛ አይሆንም። እንዳውም ዱላ ሁላ ሳያነሳልህ አይቀርም።
ግን እነሱ ቁርአን መጥቶበታል ነው የሚሉት።
ቁርአን ላይ የሚለው እንዳውም ከመጀመሪያው መረጃውን ጀምርና አላሁ ተባረከ ወተዓላ ስለ ሰይዱና ኢብራሂም ቁርአን ላይ ሲናገር ምንድን ነው የሚለው? ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል ነው የሚለው። ወለቀድ አተይና ኢብራሂመ ሩሽደሁ ማለት ኢብራሂምን ለተቃና መንገድ መርተነዋል። መች? ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል። ሚን ቀብል ማለት ይላሉ ሙፈሲሮች ሲናገሩ ገና በለጋ እድሜያቸው በህፃንነት ጊዜ እያሉ ራሱ የነቢይነት ወሕይ ሳይወርድባቸው ማለት ነው ለተቃናው መንገድ የመራናቸው ነበሩ ነው የሚለው ቁርአን ላይ። በተቃራኒ ደግሞ አንዳንድ ቦታ ላይ ቁርአን ላይ የተጠቀሰው ለምሳሌ ከዋክብቶችን ሲያዩ ሃዛ ረቢ አሉ። ከዛ በኋላ እንዲሁም ደግሞ ጨረቃን ሲመለከቱ ሃዛ ረቢ አሉ። ፀሐይንም ሲመለከቱ ሃዛ ረቢ የሚል አይነት ንግግር ተናገሩ የሚል ቁርአን ላይ በእርግጥ አለ። ግን
ከዛ እነዚህ ሲጠፉ ጌትነት እንደማይገባቸው የሚተረጎመው እንደዚህ ነው። ከዛ በኋላ ላይ አላህ ቅኑን መንገድ ባይመራው ኖሮ ከጠማማዎች ይሆን ነበር ብሏል የሚል አገላለጽ ነው የሚተረጉሙት።
ጥሩ። አሁን ይህ መጀመሪያውን ካየን ሰይዱና ኢብራሂም ዓለይሂ ሰላም ያሏትኝን ቃል ከተመለከትን ሃዛ ረቢ የሚለውን ንግግር ተናገሩ። ይህ ንግግር ምንድን ነው ትርጉሙ? እንግዲህ አንድ ሰው መቼስ ሙሰልሰል በሚያይበትኝ ጊዜ በሚሰማው አረበኛ ቋንቋ ቁርአንን እተረጉማለሁኝ ካለ ጠሞ ሌላውንም ሊያጠም ነው። ወይ ከላም ሱቅ የሚባለውን ይዞ ቁርአንን መተርጎም በጣም አዳጋች ነው። ምክንያቱም ቁርአን የሚተረጉሙትኝ ሰዎች አሉ። ለነኛ ሰዎች ይህንን ድርሻ መተው ነው። ለነኛ ሰዎች ለባለ ድርሻዎች ማለት ነው፣ ስራውን መተው ነው። ጸብ የሚመጣው ጥል የሚመጣው ሐኪም ቤት መች ነው ብለህ ብትጠይቀኝ እንዲመጣ ጸብ እንዲመጣ ምክንያት ከሚሆኑ ነገራቶች መካከል አንዱ ለምሳሌ አንድ ልብስ ሰፊ ወደ ሆስፒታል ገብቶ ዶክተሮችን ተቀላቅሎ አይ ስትቀዱ እንዲህ አድርጋችሁ ቅደዱ፣ እኔ ጨርቅን ስቀድ እንዲህ አድርጌ ነው መቀደው፣ ስትሰፉ እንዲህ አድርጋችሁ ስፉ ብሎ ሀሳብ ለመስጠት ወደ ሆስፒታል ከገባ ሆስፒታሉ ያው ታማሚው ራሱ የታመመው ሰውዬ ራሱ እዛው እየተሰቃየ የሚሞትበትን ሁኔታ ነው የሚከሰተው። ለምንድን? ይህ ልብስ ሰፊ ስራው አይደለም ይሄ። ሁሉም የራሱን ስራ ድርሻ ረስቶ በሌላው ስራ ድርሻ ውስጥ ሲገባ ጣልቃ ሲገባ ለራሱም ተቸግሮ ሌላውንም ያስቸግራል። ዑለማዎች ይህንን የቁርአን አንቀጽ ሌሎችንም እንዲሁ ምን ብለው ነው የተረጎሙት? ሰይዱና ኢብራሂም ዓለይሂ ሰላም ከዋክብቶችን ሲመለከቱ ሃዛ ረቢ አሉ። ሃዛ ረቢ የሚለው በአረበኛ ኢስቲፍሃም አልኢንካሪ ይባላል። ኢስቲፍሃም አልኢንካሪ ማለት ለምሳሌ እኔ ብልህ ላንተ በጣም ጀግና የሆነ ሰው አለ፣ በጣም ጠንካራ ብርቱ የሆነ ሰው አለ ብዬ ስለሱ ብዙ ነገር ስለ ጀግንነቱ ባወራልህና በጣም ስለ ኃይለኛነቱ ሳወራልህ እና ያኛው ሰውዬ እኔ እንደዛ የገለጽኩልህ ሰውዬ የሆነ ቀጨጨ ሰው በዛ በበር በኩል ሲገባ ላንተ ምን እልሃለሁ? የቀጨጨ ሰው ንፋስ ራሱ ለምሳሌ ብትመጣ የምትጥለው የሚመስል ሰው ማለት ነው። ሲመጣ ምን እልሃለሁ? ይሄውና ያ ሰውዬ መጣ ስልህ ምንድን ነው የምትለኝ? ይሄ ጀግና ነው ትለኛለህ። አዎ ይሄ ጀግና ነው እያልከኝ እያጸደቅክለት አይደለም ጀግንነትን። ምን ማለት ነው? ይሄ ጀግና ነው፣ ይሄ ነው ጀግና እንደማለት ነው። ያኔ ይሄ እንዴት ጀግና ይባላል? እንደዚህ አይነት እኮ ጀግና ተብሎ አይገለጽም እያልከኝ ነው። ሰይዱና ኢብራሂም ዓለይሂ ሰላም ከዋክብቶችን ሲያዩ ሃዛ ረቢ ማለታቸው ከማ ተዝዑሙነ አንቱም እናንተ ይህ ጌታ ነው ብላችሁ ታስባላችሁን? በጭራሽ ይሄማ ጌታ አይደለም፣ ጌትነት በጭራሽ አይገባውም ነው። እንዲሁ ደግሞ ይህም ሳይገባቸው ቀርቶ ከእንደገና ጨረቃን ሲመለከቱ ሃዛ ረቢ ከእንደገና አሏቸው። እንዴት ጨረቃ ጌታ ሆኖ እንዴት ይመለካል? ጌትነት አይገባውም። ከዛ ጨረቃም ለፀሐይም ደግሞ እንደዛ አሉና ሲገባ ደግሞ ይሄ ከዋክብቶቹ ወይ ጨረቃው ሲገባ ሲጠልቁ ምንድን ነበር ያሉትኝ? ፈለማ አፈለ ቃለ ኢኒ ላ ኡሒቡ ልአፊሊን። እነኚህ ሲጠፉ ደግሞ ሲገቡ ሲጠልቁ ምን አሉ? ኢኒ ላ ኡሒቡ ልአፊሊን፣ እነኛ የሚቀያየሩትኝን እኮ እኔ አልወድም። ምን ማለታቸው ነው ይሄ ማለት? ፀሐይም ብትሆን ከምስራቅ ወጥታ በምዕራብ ገባች ነው። ጨረቃም ብትሆን ወጥታ ገባች ጠለቀች ነው። ከዋክብቶችም እንደዛው ነው፣ ወጥተው ጠለቁ ወይ ገቡ ነው። እነኚህ መጀመሪያ ወጡ፣ ከዛ በኋላ ጠለቁ። መቀያየር የሚባለው ነገር የማን ባህሪ ነው? የፍጡር ባህሪ ነው። የሚቀያየሩትኝን እኔ አልወድም ማለትም የሚቀያየሩ ነገራቶች በጭራሽ አምልኮት አይገባቸውም የሚለውን ህሊናዊ የሆነውን መረጃ ወይ ማስረጃ ሰይዱና ኢብራሂም ዓለይሂ ሰላም ማጽደቃቸው ማረጋገጣቸው ነው። የተፍሲር ኪታቦችን የዑለማዎችንም መመልከት እንችላለን። እንዲሁ አድርገው ነው ቁልጭ ባለመልኩ የሚያስቀምጡትኝ ማለት ነው።
እሺ፣ ወደ ቀጣዮቹ መገለጫዎቻቸው እንመልከት።
መልካም፣ እንደጠቀስነው አንቢያዎች ፈጢኖች ናቸው፣ ብልሆች ናቸው፣ ፈጣኖች ናቸው ስንል ቀልጣፋዎችም ናቸው የሚለውም በዚህ ውስጥ ልናካትተው እንችላለን። እንዲሁም ደግሞ አንቢያዎች ቀልጣፎች ናቸው፣ በጣም ፈሲሖች ናቸው። አላህ ስብሓነሁ ወተዓላ ለማስተላለፍ የሚፈልጉትኝ መልእክት በቀላሉ የማስተላለፍ ብቃትና አቅም የተሰጣቸው ናቸው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ከሳቸው እንደምንሰማው አንቢያዎችም እንደዛው የሚናገሯቸው ንግግሮች ግልጽ የሆኑና ለሚረዷቸው ወይ ለማስረዳት የሚፈልጓቸው ነገራቶችን ግልጽ በሆነ መልኩ የማስረዳት አቅም ብቃት ያላቸው ናቸው። ይሄ ማለት ከዚህ እዚህ ውስጥ ደግሞ ግዴታ መጠቀስ ያለበትኝ ነገር አለ። ቀልጣፎች ናቸው ከተባለ ከእነርሱ መካከል የመንተባተብ አይነት ባህሪ ሲንጸባረቅበት የነበረ ማንም ነቢይ የለም።
ርዕሱን ካመጣችሁልኝ አይቀር እንደ ታሪክ ተደርጎ ሲጠቀስ ነቢዩላህ ሙሳን ዓለይሂ ሰላምን በተመለከተ ገና ልጅ እያሉ ፊርዓውን ሊፈትናቸው በአንድ በኩል ወርቅ በአንድ በኩል ደግሞ እሳት አደረገና እንዲመርጡ ሲያደርጋቸው እሳትና ምላሳቸው ላይ አድርጋቸው ያቺ ያረፈችው እሳት ተጽዕኖ አሳድራባቸው ነበረ። በዚህም በተመለከተ በቁርአን አንቀጽ ላይ ምላሴ ላይ ያለችውን ዑቅድ አንሳልኝ ብለዋል። ለዛም ደግሞ መጨመሪያ ወንድሜን ሀሩንን ለራሱ ነቢይ አድርግልኝ፣ ከጎን የሆኑ ሀሳብ እንዲገልጽልኝ አድርግ ብለዋል የሚል አለ። ከዛ አንጻር ጋር እንዴት ይታያል?
ማሻአላህ፣ እንግዲህ አንተ ተመልካቾች ራሳቸው ወክለው ይህንን ጥያቄ ጠይቅልን ያሉህ ነው የምትመስለው። ጥሩ ጥያቄ፣ መነሳትም ያለበትኝ ጥያቄ ነው። ሰይዱና ሙሳ ዓለይሂ ሰላም ስለሳቸው ከመምጣታችን በፊት ይህንን ጭብጥ የሆነውን ነገር እንያዝ። አንቢያዎች ቀልጣፋዎች ናቸው። መንተባተብ የሚባል ነገር በእነርሱ አያመችም። የሰይዱና ሙሳስ የሚለውን ደግሞ ስንይዝ መጀመሪያ የሰይዱና ሙሳ ዓለይሂ ሰላም ታሪክ መነሻው ምንድን ነበር የሚለውን ስንመለከት ባጭሩ ሰይዱና ሙሳ ዓለይሂ ሰላም በሆነ ጊዜ ፊርዓውና ሲይዛቸው በጣም ኃይለኛ ስለነበሩ ሕፃን እያሉም ራሱ ገና በልጅነት እድሜያቸው ኃይለኛ ነበሩ። ኃይለኛ ነበሩ ስንል ቁጡ ነበሩ ማለት አይደለም። ይልቁንም ቂወቱል በደን ነበራቸው፣ ኃይል ነበራቸው ሰይዱና ሙሳ ዓለይሂ ሰላም እንጂ ብስጩ እንደሚባለው አልነበሩም። ጥሩ ስነ ምግባር ያላቸው ታላቅ ሰው ናቸው እንጂ ሰዎች እንደሚያወሩት
ያው በማብራራት ላይ ሆናችሁብኝ እንጂ አንዳንድ መጽሐፍቶች ላይ ስመለከት የነቢዩላህ ሙሳን ዓለይሂ ሰላምን ታሪኮች እንደዚህ በቁርአን የተጠቀሰውን ሲሉ ሶብር የሌላቸው ትምከተኛ፣ እንደዚህ አይነት አስተሳሰብ ያላቸው ናቸው፣ ግንፍልተኛ ናቸው። ለዚህም ማስረጃ ከሰይዱና ኸድር ጋር ያደረጉትን ውሎ መመልከት ይቻላል ብለው የሚገልጹም አሉ። አሁን ለነቢያቶች የሚሆንና የማይሆነውን እየገለጽን ነውና አብረን ይህንንም እንድናየው እፈልጋለሁ።
ልክ ነህ። ይህም እዚህ ውስጥ ይካተታል። እንዳውም ይህንን በቅድሚያ ጠቅሰን መጀመሪያ ላይ የጠየከኝን ጥያቄ
በርዕስ ውስጥ ሌላ ርዕስ አስገባኝ፣ ይቅርታ።
መልካም፣ መነሳት ስላለበትኝ መነሳቱ መልካም ነው። ያው የሚከታተለን በርካታ ሰው ስላለ ሁሉም ይህንን ነገር እውነታውን እንዲያውቅ። ሰይዱና ሙሳ ዓለይሂ ሰላም ሌሎችንም አንቢያዎች አላሁ ተባረከ ወተዓላ በርካቶችን አንቢያዎች ጠቅሶ ምንድን ያለው? ወኩለን ፈደልና ዐለል ዓለሚን አለ ብለናል። አላህ ከዓለማት አብልጠናቸዋል፣ ከዓለማት በሙሉ አብልጠናቸዋል ይላል። አንቢያዎችን አላህ በሌላም በቁርአን አንቀጽ ለሰዎች አርአያ እንዳደረጋቸው ጠቀስን። መቼስ ጥሩ ስነ ምግባር ያሌለው ቁጡ የሆነ ሰው ለሰው አርአያ አይሆንም። የነቢይነትን መሰል የሆነ መልእክትና ማዕረግን ይዞ ወደ ሰዎች ሄዶ ይህንን አይነት ባህሪ የሚጎናጸፍበትኝ ከሆነ ሰዎች እንዴት ብለው ነው የሚቀበሉትኝ? እንዴት ብለው ነው የሚቀበሉትኝ ሰዎች? ዛሬ እንኳን ነቢዩላህ ሙሳ ዓለይሂ ሰላም አንተ እኔ ቁጡ ናችሁ ብንባል ወይ ደግሞ ጥሩ ስነ ምግባር የላችሁም ብንባል ለእኔም ለአንተም ለሌላውም ለተመልካቹም በሙሉ ሙገሳ አይሆንም። ለሰይዱና ሙሳ ዓለይሂ ሰላም ከኡሉል ዐዝሞች መካከል አንዱ የሆኑ ታላቁ ነቢይ እንዲህ አድርጎ መግለጽ እንዴት ነው ይሄ? እንዴት ጥሩነትን ያንጸባርቃል? እንዴት ከነቢይነት ጋር እንዴት ይጣጣማል? የሰይዱና ኸድር የጠቀስክልኝን መልካም። ሰይዱና ኸድር ዓለይሂ ሰላም አንዳንድ ነገራቶችን ሲያደርጉ ሰይዱና ሙሳ ለምንድን የሚለውን ጥያቄ ያነሱ ነበር። ያንን ጥያቄ ሰይዱና ሙሳ ማንሳታቸው ለሰይዱና ሙሳ ዓለይሂ ሰላም አላህ የሰጣቸው እውቀት ዛሂር የሆነ ነገራቶች ላይ በዛሂር የመወሰን የመፍረድ አይነት እውቀት ነበር የተሰጣቸው። ለሰይዱና ኸድር ዓለይሂ ሰላም ደግሞ የተሰጣቸው ውስጣዊ የሆነ ነው። ለዚህም ሰይዱና ሙሳ ባዩትኝ አንጻር ያዩትኝን ነገር ዛሂሩን አይተው መቃወም ሳይሆን ለምንድን ነው የሚለውን አይነት ጥያቄ ይጠይቁ ነበር። ይህ ደግሞ ጥያቄ መጠየቅ ስነ ምግባር አለመኖርን አያንጸባርቅም፣ አያመላክትም። እንዳውም በዋነኝነት ስነ ምግባር አልነበራቸውም የሚለውን ነገር አንስተው የሚጠቅሱት መች ነው? ሰይዱና ሙሳ ዓለይሂ ሰላም ተውራትን ለመረከብ በሄዱበትኝ ጊዜ ወደ ጡሪ ሰይና ተውራትን ተረክበው ሲመጡ ሙሳ ሳሚሪ የሚባለው ህዝቦቻቸውን ጥጃ እንዲያመልኩ አድርጎ ነበረ። አዑዙ ቢላህ፣ የሙሳም ጌታ ይህ ነው ብሏቸው ጥጃን እንዲያመልኩ አድርጎ ነበር። ሲመጡ ሰይዱና ሙሳ ይህንን ተመለከቱ። ግራ ተጋቡና ይሄ ነገር በእውነትም ያበሳጫል። ኩፍር ነገር ያላበሳጨው ምንድን ነው የሚያበሳጨው? ኩፍር ነገር ያላስቆጣው ምንድን ነው የሚያስቆጣው? ነቢያቶች እኮ ሁሉም ጥሩ ስነ ምግባር ያላቸው ናቸው። እንዲሁም ደግሞ የሆነ አላህ ሲሰደብ፣ ዲን ሲተች፣ አላህ ሲተች፣ መጥፎ የሆነ ነገር ሲሰሙ ይሄ የሚያናድድ ነገር ነው። እንዳውም እኮ አንድ ሰው በዚህ በመናደዱ ራሱ ለአላህ ብሎ ስለተናደደ ሰዋብና አጅር አለው። ያኔ ሰይዱና ሙሳ ዓለይሂ ሰላም እጃቸው ላይ የነበረውን ተውራት እጃቸው ላይ የነበረውን ተውራት መሆኑን ረሱትኝና እጃቸው ላይ የነበረውን ወረወሩትኝ። ይሄ ስነ ምግባር እንዳልነበራቸው ወይ ዓሰቢዩል ሚዛጅ የሚባለውን ነገር አይደለ ወይ የሚያንጸባርቀው ለሚሉ ሰዎች ይህንን መሰረት አድርገውም ይጠቅሳሉ። አንዳንዶች ቅድም የጠቀስከውን ባለበት ቦታ ላይ ሆኖ ሰይዱና ሙሳ ዓለይሂ ሰላም ይህንን ያደረጉትኝ እጃቸው ላይ ተውራት እንዳለ እያወቁ አይደለም። ወኢላ ተውራትን እንደ ማንቋሸሽ አድርጎ መወርወር ወይ ቁርአንን ወይ ዘቡርን አስሉ ማለት ነው ያለውን አሁን በጊዜያችን ባይኖርም ቁርአን ብቻ አስሉ ቢኖርም እነኚህ ነገራቶችን መወርወር ማንቋሸሽ ከሆነ ይሄ ከእስልምና ያስወጣል። ሰይዱና ሙሳ ዓለይሂ ሰላም ይህ የሚሳናቸው ሰው እኮ አይደሉም። ይልቁንም ከንዴት የተነሳ፣ ምክንያቱም የሚያናድድ ነገር ስለሆነ፣ ሱብሓነላህ፣ አንዳንድ ሰዎች ንዴት ቤት ቦታ ላይ ነው መልካም የሚሆነው፣ ቤት ቦታ ላይ ነው መጥፎ የሚሆነው የሚለውን ነገር ባለማገናዘባቸው አንዳንድ ጊዜ አላህ ሲሰደብ አንተ እንዴት አላህ ይሰደባል ብለህ ስትናደድ ምንድን ያደርጉሃል? ምንድን ይሉሃል? አትናደድ እንጂ ጥሩ ስነ ምግባር የለህም ወይ ይሉሃል። አባታቸው ሲሰደብ ደግሞ ዱላ ይዘው ነው የሚነሱትኝ። ይሄ ጥሩ የሆነ ሚዛን አይደለም። ይሄ እውቀት አልባ መሆንን ነው የሚያመላክተው። እና ሰይዱና ሙሳ ያንን ማድረጋቸው ስነ ምግባር ስላሌላቸው ሳይሆን ያ ያዩትኝ ነገር በጣም ስለሚያስቆጣ ጥጃን ሰዎች ማምለክ እያመለኩ አዩ ማለት ያ ሁላ የለፉትኝና አላህን ትተው ማምለክ ጥጃን ማምለክ ሲጀምሩ በጣም የሚያስቆጭ ነገር ስለሆነ እጃቸው ላይ የነበረው ተውራት ተውራት መሆኑን ረስተውትኝ ነው ይህንን ያደረጉትኝ። ይህም በማንኛውም ሊከሰት ይችላል። እና ይሄ ደግሞ የተጠቀሰውን ነገር አያንጸባርቅም። ወደ መጀመሪያው ጥያቄ ደግሞ በምንመጣበት ጊዜ ሰይዱና ሙሳ ዓለይሂ ሰላም ገና በህፃንነት ጊዜያቸው ምንድን ነበሩ? ቂዋ ነበራቸው፣ ጀሰዳቸው ማለት ነው። እና ፊርዓውና እንዳውም ሰይዱና ሙሳ በተወለዱበት ጊዜ እኮ ፊርዓውና ህፃናት ወንድ ሲወለድ የሚገልበትኝ ጊዜ ሁላ ነበረ። በእንደዛ አይነት ጊዜ ያንን ሁላ መከራ ለራሱ ተግቶ ፈርቶ ይህንን መከራ አሳልፎ አሁን ጺሙን ጭራሽ ይዞለት የሚያወዛውዘው ህፃን ሲመጣ በቃ በጣም በድንጋጤ ተዋጠና ይሄማ ህፃን አይደለም መገደል አለበት አለ። ሰይዱና ሙሳ ጺሙን ያዝ ያደረጉትኝና አወዛወዙትኝ። ከዛ የፊርዓውና ሚስት ደግሞ በሰይዱና ሙሳ ላይ ክፉ ነገር እንዳያደርስ በሚል ስጋት ምንድን አለች? ይህ ህፃን ነው፣ የሚያደርገውን ነገር በሚገባ ተረድቶ አይደለም እንዲህ ያደረገው እና ለግድያ የሚያጋልጠው ነገርም አይደለም ያደረገው ነገር እና አትግደለው የሚል ነገር አቀረበች። እንዳውም ከፈለክ በዚህ ፈትነው አለችና እሷ እንደ አማራጭ ያቀረበችው ነገር አለ። ያው አንዳንዶች ፍም የሆነች እሳትና ሉዕሉ አቀረበችለትኝ ወይ እንዲቀረብ አደረገች ይባላል። አልሙሂም ቀረበላቸው ፍም የሆነ እሳትና እንዲሁም ደግሞ ሉዕሉ ቀረበላቸው ወይ ደግሞ ቴምር ቀረበላቸው የሚባለው ነገር ይባል ቀረበላቸውና ሰይዱና ሙሳ ዓለይሂ ሰላም ፍም የሆነችዋን እሳት አንስተው መላሳቸው ላይ አሰርፏትኝ። ከዛ ቶሎ ወረወሯ ስታቃጠላቸው። አሁን ይሄ ሁላ መነሻው ከዚህ ነው። ሰይዱና ሙሳ ዓለይሂ ሰላም ያችን ምላሳቸው ላይ ባሳረፉበት ጊዜ ምላሳቸው ላይ ትንሽዬ የሆነ አሰር ወይ ደግሞ ምልክት አሳረፈችባቸው። ያቺ ምልክቷ ምንድን አይነት ምልክት ነበረች ከተባለ ለምሳሌ ቀረቤታ ያክል ለምሳሌ አንድ ሰው ትኩስ የሆነ ነገር በሚጠጣበትኝ ጊዜ ትንሽ ምላሱን እንደ ማቃጠል አይነት ነገር ያደርገዋል። ከዛ በሚናገርበትኝ ጊዜም ያኛው ያቃጠለው ተጽዕኖ ባንደበቱ ሽዑር አለው፣ ይሰማዋል፣ የማቃጠሉ ባህሪ ይሰማዋል። ግን የንግግሩ ቀልጣፋነት ባለበት ሆኖ ማለት ነው። የንግግሩ ቀልጣፋነት ቀልጣፋ መሆኑ ንግግሮቹን ዘና ብሎ የፈለገውን ንግግር ሳይጨነቅ ማውራት አቅሙ ባለበት ሆኖ ግን ያቺ ምላሱ ላይ ያሳረፋትኝ ፍም እሳት አሰሯ ወይ ምልክቷ እየተሰማው ቀልጣፋነቱ ባለበት ይቀራል። ይሄ ነገር ይከሰታል። በማናችንም ሊከሰት ይችላል። ሻይ ስንጠጣ ወይ ወተት ስንጠጣ
በሻይ ላይ እንደዚህ ሊሆን ይችላል። እሳት ላይ ግን ትንሽ ከበድ ይላል። ምን ለማለት ፈልጌ ነው፣ በቁርአን እንደመጣው ወንድሜን ሀሩንን አጋዥ አድርገኝ የሚል ሀሳብ ተጠቅመዋልና ይህንን ለመጠቀም ያበቃቸው ምንድን ነው ወደሚለው ለመምጣት ነው።
ጥሩ፣ እሳቷን መጀመሪያ ፍም የሆነች እሳት አው ፍም በእሳት መቃጠልና በሻሂ አንድ አይደለም የሚለውን ነገር እንደጠቀስከው፣ ግን ሁሌ አንድ ሰው በእሳት ከተቃጠለ በሻሂ ከሚቃጠለው የበለጠ የከፋ ይሆናል ማለት አይደለም። እሳቸው መላሳቸው ላይ ገና አሳርፈዋትኝ ስታቃጥላቸው ቶሎ ወረወሯትኝ። ያችኛዋ ያሳረፈችባቸው ምንድን ነበር ያደረገችው? ሲናገሩ ንግግራቸውን ትንሽ ቀስ ብለው እንዲናገሩ አደረገቻቸው። ግን ቅልጥፍና በማይኖርበትኝ መልኩ አይደለም። ቅልጥፍናቸው ግልጽ ነበር። የሚናገሩት ንግግራቸው ሰዎች ይገባቸው ነበር። ዋዲሕ ነበር። አስተርጓሚ ሁላ ያስፈልጋቸው ነበር እንደሚባለው አይደለም። ያለምንም አስተርጓሚ ግልጽ የሆነ ንግግርን ዘና ብለው ይናገሩ ነበር። ፈሳሐቸውን ባለበት ቦታ ላይ ሆኖ እንዳውም አው እንዳውም ፈኽሩ ራዚ ምንድን ነው የሚሉትኝ?
አንደበተ ርቱዕ እንደሆኑ።
ሰይዱና ሙሳ ዓለይሂ ሰላምንም ሆነ ሌሎችንም አንቢያዎች በእንደዚህ አይነት ነገር መግለጹ ኢማንን እንደሚያበላሽ ሁላ ነው የሚጠቅሱትኝ። ተብታባ ነበሩ ብሎ መናገር ለምንድን ተብታባነት? አንተ ለምሳሌ አንድ ሰው አንድ አስተማሪ ተብታባ ከሆነ ሰብረህለት ታግሰህለትኝ ልታዳምጠው ትችላለህ። ግን ነፍስያህ ወደዛኛው ከዛኛው ሰውዬ ትንሽ ወደ መሸሸት አይነት ባህሪም ይኖርበታል። አንቢያዎች ሆነው አላህ የላካቸውን ዓላማ የማያሳካበት እንቅፋት የሚሆን ነገር አላህ አያደርግባቸውም በአንቢያዎች። ይህ ሰው ልጅ ከሰው ልጅነቱ ከተፈጥሮ ባህሪነቱ ይህንን አይነት ባህሪ የተላበሰውን ሰው ተብታባ የሆነውን ሰው ሲናገር ነፍስያችን እንደ መሸሽ አይነት ነገር ባህሪ ይከሰትባታል። ሰይዱና ሙሳ ዓለይሂ ሰላም እንደዛ ከሆኑ ሰዎች ሊያሾፉባቸው ሊያላግጡባቸው እንጂ ተቀምጠው ሊማሩባቸው አይደለም ማለት ነው። የተጠቀሰው ቁርአን አንቀጽ የጠቀስከውን በማስመልከት ምንድን ነው እሳቸው ያሉትኝ? رب اشرح لي صدري ويسر لي أمري واحلل عقدة من لساني አሉ። واحلل عقدة من لساني ማለት በዛችኛዋ ፍም እሳት ተጽዕኖ ያሳረፈችው ምላሴ ላይ ያሳረፈችብኝንም ተጽዕኖ አላህ ሆይ አስወግድልኝ አንሳልኝ አሉ። አላህ አስወግድላቸው። ከዛ በኋላ ያለውን አንዳንዶች ይጠቅሳሉ። يفقهوا قولي ማለትስ ምን ማለት ነው ይላሉ። በምንድን ተርጉመው يفقهوا قولي ማለት መጀመሪያ ንግግሬ ግልጽ አልነበረምና ሰዎች ንግግሬም እንዲገባቸው ማለት ነው ብለው እንዲህ ይተረጉማሉ። ቅድም ወደ ጠቀስነው እንመለሳለን። ቁርአን በዛች በምናቃትኝ አረበኛ በሙሰልሰሏ አረበኛ ሊተረገም አይገባም። ዑለማዎች ምንድን ብለው ነው يفقهوا قولي የሚለውን የተረገሙትኝ? ምንድን ያሉትኝ? يفقهوا قولي ማለት አላህ ሆይ ይህ እኔ የማደርገውንም ዳዕዋ سماع قبول ሰምተው ቀልባቸው በቀልባቸው እንዲቀበሉትም ይህንን ዳዕዋና ጥሪን አድርግልኝ ማለት ነው ብለው የሚጠቅሱትኝ ዑለማዎች። እንግዲህ አንድ ሰው ተነስቶ እንዴት እንዲህ አይነት አተረጓገም ሊተረጎም ይችላል የሚል ከሆነ እኔ የምለው ነገር ምንድን ነው? ዑለማዎች ያሉትኝን ከመጻረርህ በፊት ስለ ራስ ማንነት ማወቅ ይቀድማልና ስለ ራሳችን መጀመሪያ ደረጃችንን ብናውቅ መልካም ነው የሚል ሀሳብ አለኝ። ያው በዚሁ በእግረ መንገድ ማለት ነው። እና የሰይዱና ሙሳ ዓለይሂ ሰላም ታሪክ ከዚህ ጋር ተያያዥነት እንዳለው የሚጠቀሰው ይሄ ነው። ሰይዱና ሙሳን ተብታባ ነበሩ የሚል ሰው አላህን ሱብሓነሁ ወተዓላ ጥበበኛ አይደለም ወደሚለው አባባል ሁላ የሚወስድም ነውና ይህንን የሚል ሰው ኢማኑ ይበላሻል፣ ከእስልምና ይወጣል። እንዲህ የሚል ግልጽ የሆነ ቁርአን አንቀጽም ሆነ ሐዲስ የለም።
ጥሩ፣ የተወሰኑትን ጠቀስን። በእነዚህ ብቻ ነው የሚገለጹት ነቢያቶች በእውነተኝነት በታማኝነት እና አሁን በጠቀስናቸው በአንደበተ ርቱዕነት ከዚህስ ሌላ የሚገለጹበት አለ? እነሱም
በእርግጥ የቀሩ ነገራቶች አሉ። ለምሳሌ አንቢያዎች ሁሉም በዒፋ ይገለጻሉ። ዒፋ ስንል አላሁ ተዓላ በሰጣቸው ነገር የሚብቃቁ ናቸው። የራሳቸውን ትተው ሌላውን የሚከጅሉ አይደሉም። የራሳቸውን ይዘው የሌላውን የሚከጅሉ አይደሉም። አላህ በሰጣቸው የሚብቃቁ ናቸው። እዚህ ቦታ ላይ አንዲት የምትወራ ነገር አለች። ያው አንተ ባታነሳትም እኔ አነሳታለሁኝ። ሰይዱና ዳውድ ዓለይሂ ሰላም ላይ የሚወራ ነገር አለ። ምንድን ይላሉ? ሰይዱና ዳውድ ዓለይሂ ሰላም ከዕለታት አንድ ቀን ሸይጣን እሳቸውን ለማሳሳት ይላል፣ አዑዙ ቢላህ እንደዛ ይላሉ። በወርቅ በተሰራው እርግብ ምስል ሆኖ የሆነ ጣሪያ ላይ አረፈ። ከዛ ያችን በወርቅ የተሰራችዋን እርግብ ሲያዩ በዛች ተመሰጡና እሷን ለመያዝ ብለው ጣሪያ ላይ ወጡ ይላሉ።
ከዛ ሊይዟትኝ ሲሉ ወደ ሌላ ጣሪያ፣ ከጣሪያ ወደ ሌላ ጣሪያ እያሉ መጨረሻ ላይ ሊይዟትኝ ሲሉ እሷ በረረች እና አንገታቸውን ሲያጎነብሱ የሆነች ሴት ልጅ ራቁቷን እየታጠበች አዩዋትኝ ይላሉ። አዑዙ ቢላህ። ከዛ ተመለሱና እቺማ የማናት? እቺንማ እኔ ማግኘት አለብኝ አሉና ሲያጣሩ ያቺ ሴት የእሳቸው ጦር ሰራዊት ፊት መሪ የሆነው ቃኢዱል ጀይሽ የእሱ ባልተቤት ወይ ሚስት ናት ተብለው ተነገራቸው። ከዛ በኋላ እሱን ለማስገደል ብለው ወደ ጦር ሜዳ ላኩትኝ ይላሉ። አዑዙ ቢላህ። አንድ ተራ የሆነ ሰው ራሱ የሚጠበቅበት ነገር አይደለም ይሄ። አሸንፎ ተመለሰ። ተበሳጩና ከእንደገና ላኩትኝ፣ አሸንፎ ተመለሰ። ከዛ ሶስተኛ ዙር ደግሞ ላኩትኝ ይባላል። አዑዙ ቢላህ። ከዛ ሲሞት እሰየው ብለው ያኔ ሚስትየውን አገቧትኝ ይባላል። አዑዙ ቢላህ። ይህንን አይነት ነገር እንኳን በነቢይ አይደለምና አንድ አስተማሪ እስልምና እውቀትን የሚያስተምር በሚባለው ሐታ የሚማር በሚባለው ሰው ራሱ የሚጠበቅ ነገር አይደለምና አላህ በሰጣቸው የሚብቃቁ ናቸው ሁሉም። አላሁ ተባረከ ወተዓላ ከእንደዚህ አይነት ነገራቶች ሁሉንም አንቢያዎች
ነገር ግን እንደዚህ አይነት ቂሳዎች ከየት ነው የሚመጡት? አያይዛችሁ ንገሩኝ።
ጥሩ። እንደዚህ አይነት ታሪኮች መነሻቸው ምንድን ነው ሲባል መጀመሪያ ልብ ብለህ ከሆነ በማንኛውም ነቢይ የተዋሹ ነገራቶች አሉ። ኢንሻአላህ ከእንግዲህ የምንጠቅሳቸው በርካታ ነገራቶች ይቀሩናል። እያንዳንዱ ነቢይ ላይ የሚዋሹ ነገራቶች አሉ። ይህንን ስንመለከት እንግዲህ መባነን አለብን። ይህ ኢስራኤልያት ነው። አይሁዳን በአንቢያዎች ላይ የቀጠፉትኝ ቅጥፈት ነው፣ ውሸት ነው። በየዑለማዎች ኪታቦቻቸው ላይ የበረዙትኝ ነው። አንድ ሰው ኪታብን ብቻ በመሞጠል ከሆነ እውቀትን የሚፈልገው የሚከጅለው ይህንን አይነት ታሪኮችን ሰምቶ ሌላውንም ሊያጠም ነው። መሰረት ያሌለው ከቁርአንም ከሐዲስም ያሌሉ በእያንዳንዱ ነቢይ የሚዋሹ ነገራቶች መኖራቸውን ስናውቅ ስናገናዘብ በእውነት ይህ ጠላት ያስቀመጠው እንደሆነ ጠላት የጠነሰሰው ሴራ እንደሆነ መረዳት እንችላለን ማለት ነው። እንዲሁ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም የሚወራ ነገር አለ። ምንድን ይላሉ? አንዳንድ ምዕራባውያን በተለይ የሚያነሱትኝ ነገር ነው። يقولون النبي محمد صلى الله عليه وسلم كان متعلق القلب بالنساء والعياذ بالله። ነቢያችን ሰለላሁ ዐለይሂ ወሰለም ልባቸው በሴት ልጅ ውዴታና ፍቅር የተመጸተ የተንጠለጠለ ነበር ብለው አንዳንዶች ያወራሉ። ይህ ትክክል አይደለም። ይህ የምዕራባውያን ወሬ ነው። ምክንያቱም እኔ ለዚህ ግልጽ የሆነ አንዲት ነገር ብቻ ልጥቀስና እንለፈው። ነቢያችን ሰለላሁ ዐለይሂ ወሰለም እድሜያቸው 25 በነበረበት ጊዜ ነበር የመጀመሪያ ባልተቤታቸው እሜቴ ኸዲጃን የተዳሩትኝ። የእሜቴ ኸዲጃ እድሜ ግን ስንት ነበር? 40 እንደነበር ነው የሚጠቀሰው። ያንን አይነት ውበት ያለው፣ ያንን አይነት ጎላ ያለ ሰውነት ያለው፣ የሚያምር የውበት ተምሳሌት የሆነ ሰው እድሜ በዚህ በጉርምስና እድሜ ላይ ያለ ይህንን ያክል እድሜ ያላትኝን ሴት ያገባል? ልቡ ወይ ቀልቡ በሴት ልጅ ውዴታ የተንጠለጠለ ቢሆን እንዲህ ያደርጋል? በጭራሽ አያደርግም። እሱን መሰል የምታምር እኔ ለእሱ ተቀራራቢ የሆነ ወይ ደግሞ ከሱ በታች የሆነች እድሜ ላይ ያለችዋን ሴት ቢያፈላልግ እንጂ እንደ እሜቴ ኸዲጃ አይነት 40 እድሜ ላይ ያለችዋን ሴት ልጅ አያገባም። እሜቴ ኸዲጃ ከሳቸው በፊትም በርካታ ባሎችን አግብታ የፈታች ነበረች እና ይህም እንደሚሉት እንዳልሆነ ነው የሚያስረዳን። በስተመጨረሻ ደግሞ ከዚህ ጋር ተያያዥነት ያላቸው ነገራቶች ስንጠቅስ መጥቀሳችን ካልቀረ አላህ ሱብሓነሁ ወተዓላ አንቢያዎችን ከሞኝነት፣ ከደደብነት፣ ከውሸት እንዲሁም ደግሞ ከመቃዠት ሁላ ሐታ በእንቅልፍ ልባቸው ከመቃዠት ሁላ አላሁ ተዓላ ጠብቋቸዋል። እንዲሁም ደግሞ እውር ሆኖ ከመወለድ አላህ ጠብቋቸዋል። ለተወሰነ ጊዜ በሐያታቸው አይኑን አጥቶ ከዛ በኋላ አይኑ የሚመለስለት አለ፣ ልክ እንደ ሰይዱና ያዕቁብ ዓለይሂ ሰላም። ግን እውር ሆኖ የሚወለድ ወይም እውር ሆኖ የሚሞት ማንም ነቢይ የለም። ከለምጥም አይነት በሽታ አላሁ ተዓላ ጠብቋቸዋል። ከቁምጥናም በሽታ አላህ ጠብቋቸዋል። እንዲሁም ደግሞ አንቢያዎችን አላህ ሱብሓነሁ ወተዓላ ከጠበቀባቸው ነገራቶች መካከል አንዱ የምላስ ወለምታ ከሚባለውም ነገር ጠብቋቸዋል። እንዲሁም ደግሞ
እዚህ ጋር አንድ ነገር ላንሳ። ስለ ነቢዩላህ አዩብ የሚባል ነው። አንዳንድ ሰዎች ሚዲያ ላይም ቀርበው ሊሆን ይችላል፣ ሰዎችም ሰብስበው ትዕግስትን ከአዩብ ተማሩ። አዩብ ለ18 ዓመታት ያክል ተፈትኗል። ፈተናው ከባድ ከመሆኑ የተነሳ ከሰውነት ክፍል አካሉ ትናንሽ ትሎች ይወጡ ነበረ። ይሄ ሁሉ ፈተና ነው ብለው ይገልጻሉ። አላህ ሱብሓነሁ ወተዓላ ነቢያቶችን ከእንደዚህ አይነት ነገራቶች ጠብቋቸው የለ? ይሄ የሚወራው ነገር ምንድን ነው?
ሐቂቀተን እጅግ በጣም አሳማሚ የሆኑ ነገራቶች ናቸው። እንግዲህ ህብረተሰቡ ዘንድ የሚነሱ ነጥቦች። ሱብሓነላህ አልዓዚም። ሰይዱና አዩብ ዓለይሂ ሰላም አላህ ከላካቸው አንቢያዎች መካከል አንዱ ናቸው። ቁርአንም ላይ እንደተጠቀሰው በእርግጥ 18 ዓመት ታመዋል። አሁ ታመዋል፣ ቁርአን ላይ እንደተጠቀሰው።
ግን የታመሙበትኝ ህመማቸው ምንድን አይነት ህመም ነበር፣ በሽታው ምን አይነት በሽታ ነበር የሚለው ቁርአንም ላይ የተጠቀሰ ነገር የለም፣ ሐዲስም ላይ የተጠቀሰ ነገር የለም። አንዳንድ ተፍሲር ኪታቦች ላይ የተጠቀሰ ነገር አለ። ግን ማንኛውም ተፍሲር ኪታብ ላይ የተጠቀሰ ነገር እውነት ነው ማለት አይደለም። እነኛ ሙፈሲሮች ራሳቸው አንዳንዴ ለማስጠንቀቅ ብለው የሚጠቅሱትኝ ነገር ይሆናል። ግን አሁን ያለው ሰው ባለመማሩ ሳይረዳው እነሱ የደገፉ ሀሳቡን እየጠቀሱ ያሉ መስሎትኝ ወስዶትኝ ለሌላው የሚተርክበትኝ ሁኔታዎችም ይታያሉ። ሰይዱና አዩብ ዓለይሂ ሰላም 18 ዓመት ታመሙ። አንድም ጊዜ ጌታዬ አላህ ሆይ ይህ ያለብኝን በሽታ አስወግድብኝ ብለው አላህን አልለመኑ። መጨረሻ ላይ ከእሳቸው ባልደረቦቻቸው መካከል አንዱ እሳቸው ዘንድ የነበረው ለሌላኛው ምንድን ይለዋል? ሸይጣን መጥቶ ይወሰውሰውና አዩብ ዓለይሂ ሰላም ነቢይ ቢሆን ኖሮ ይህንን ያክል ጊዜ በእንደዚህ አይነት ህመም አይታመምም ነበረ። እንዲህ ለዚህ ለረዥም ጊዜ በእንደዚህ አይነት ህመም መታመሙ ነቢይ ላለመሆኑ አይደለም ምልክት ብሎ ሸይጣን ይወሰውሰዋል። ከዛ አዑዙ ቢላህ ሰውየው ምን ይላል? አዎ ይልና ይህንን የሸይጣንን ወስዋስ ወስዶ ለሁለተኛ ጓደኛው እንዲህ ሲለው ሰይዱና አዩብ ይሰማሉ። ያኔ አላህን ሱብሓነሁ ወተዓላ ለመኑ። አላህም ሱብሓነሁ ወተዓላ ያንን ነገር አስወገደባቸው። አልሙሂም በሽታቸውን በማስመልከት የታመሙበት ምን አይነት ህመም እንደነበር አይታወቅም። ቁርአንም ላይ አልተጠቀሰም፣ ሐዲስም ላይ አልተጠቀሰም። አንዳንዶች ይህንን ሲያወሩ ሰውነታቸው ተልቶ ይላሉ። አዑዙ ቢላህ፣ ሰውነታቸው ተላ ማለት እኮ ትላም ነበሩ ማለት ነው። ካልተሳሳትኩኝ እንደዛ ማለት ትል የወጣበት ሰው ትላም ነበር ማለት ነው።
ትል ይወጣዋል ማለት ነው።
አንድ ሰው መቼስ መጥቶ ሐታ እንዲህ ብለው የሚተርኩ ሰዎችን የሚያወሩ ሰዎችን ራሱ አንተ ትላም ቢለው ማሻ አላህ ከሰይዱና አዩብ ዓለይሂ ሰላም ጋር አመሳስለኸኛል፣ ጥሩ አድርገህ ገልጸኸኛል ይላል። ማንም አይልም። ዱላ ነው የሚያነሳው ወይ ደግሞ የስድብ መዓት ነው የሚያወርድበትኝ። ለራሱ ፍቃደኛ የማይሆነው ለአንድ ትልቅ ነቢይ እንዴት ነው ፍቃደኛ የሚሆነው? ሐታ ይህንን ሰውዬ ብትለው ከቅድመ አያቶችህ መካከል አንድ ትላም የነበረ አያት ነበር አይደለ ብትለው ምንድን ነው ምላሹ? መገመት አያቅተንም። ሰይዱና አዩብ ዓለይሂ ሰላም ሆነው እኮ አይደለም፣ አላህ ከእንደዚህ አይነት በሽታ አንቢያዎችን ጠብቋቸዋል። ሰውነታቸው ተላ የሚባለው ነገር ውሸት ነው፣ ትክክል አይደለም። ምክንያቱም ከነቢይነት ደረጃ ጋራ ይሄ አንድ ላይ የሚጣመር ነገር አይደለም። የሰብራቸውን የትዕግስታቸውን ብዙነት ወይ ደግሞ የሰብራቸውን ጥንካሬ ለመናገር አው በእርግጥ አንዳንዶች የተለያዩ ሚዲያዎች ላይ አንደበተ ርቱዕ የሆኑ ሰዎች በአንደበታቸው ሰብር የሚለውን ነገር ያነሱና ሐታ ኩፍርን ራሱ ኢማን የማስመሰል አቅም ያላቸው ሰዎች አሉ። አንዳንድ እንደዚህ አይነት ተሰጥኦ ያላቸው ሰዎች አሉ። ሰይዱና አዩብ ዓለይሂ ሰላም እንዲህ ያክል ታመው እንዲህ ሆነው እንዲህ ሆነው እንዲህ ሆነው እያሉ አንዳንዱ ሁላ ምን ይላል? እንዴት ቀልብ እንደሚያዋልል አስበውም እንዴ ሲያስተምር ራሱ እያስለቀሰ እኮ ነው ይልሃል። እዚህ ላይ አንዲት ሐዲስ ማስታወስ የምፈልጋት ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አኽወፉ ማ አኻፉ ዐላ ኡመቲ ሙናፊቁን ዐሊሙ ሊሳን ይላሉ። እኔ እጅግ በጣም ለህዝቦቼ የምፈራው የምሰጋው ነገር ቢኖር ምንድን ነው ይላሉ? ሙናፊቅ የሆነ ሰው በአንደበቱ ሰውን የሚያታልል ህዝቦቼን የሚያዋልል የሚያታልል ሰው ነው ይላሉ። ሰይዱና አዩብ ዓለይሂ ሰላም እንደዚህ አይነት ነገር በእንደዚህ አይነት ነገር እንዳልተጠቁ ነቢያችንም ሰለላሁ ዐለይሂ ወሰለም አመላካች የሆነ ሐዲስ የተናገሩት አለ። ምንድን ነው የሚሉትኝ? ማ በዐሰ ላሁ ነቢያን ኢላ ሐሰነ ልወጅሂ ሐሰነ ሰውት። አላህ እኮ ማንም ምንም አይነት ነቢይ አላከም ምን አይነት ካልሆነ በስተቀር ኢላ ሐሰነ ልወጅሂ ፊቱም እጅግ በጣም የሚያምር ሐሰነ ሰውት ድምፁም በጣም የሚመስጥ የሆነ የሚያዋልል የሆነ ነቢይ እንጂ አላሁ ተባረከ ወተዓላ አላከም ሲሉ መቼስ አንድ ሰው ሰውነቱ እየተላ ውበት አለው ይባላል አይባልም። አንተም እኔም ሁላችንም የሆነ ቦታ ላይ የሚያስቀራን የሚያስተምረን ሰውዬ ከሰውነቱ ትል እየተንጠባጠበበትኝ ቢያስተምረን እዛ ቦታ ላይ ቁጭ እንላለን? ፈቃደኞች አይደለንም። ሐታ የአንድ ሀገር መንግስት ራሱ አንድን ሰው ወደ ሌላ ሀገር ለአምባሳደርነት ቢልክ የሚልከው ለብቻ በፕሮቶኮሉ እኮ ለብቻ የሆነ ሰው መድቦለትኝ እኮ ነው የሚልከው እንጂ ልብሱ እዚህ ቦታ የተቦጨቀ እንኳን ሰውነቱ ቁስል ያለበት ፊቱ የቆሰለውን ሰው ሳይሆን ልብሱ ራሱ የተቀደደ የተቦጨቀ ጨርቅ የተለጠፈበትኝ አይነት አለባበስ ለብሶ ራሱ ማንንም ሰው አይልክም። ራሱን የቻለ ፕሮቶኮሉን ጠብቆ አለባበሱ፣ የፊቱ፣ ጸጉሩ፣ ሁሉንም ነገር ጠብቆ እኮ ነው አንድ ሀገር ለአምባሳደርነት ተቀባይነት እንዲኖር የሚልከው። አላሁ ተባረከ ወተዓላ ረቡል ዓለሚን ጥበበኛ የሆነው ጌታ ሰዎችን ወደ ጀነት የሚጣራ ከጀሃነም ተጠንቀቁ የሚለውን ሰው ሲልክ ይህንን አይነት ባህሪ የሚጎናጸፍበት አድርጎ ይልከዋል። ሰውነቱ የሚተላውን ሰው ይልከዋል። አዑዙ ቢላህ፣ ይህ ዓቅል የሚቀበለው ነገር አይደለምና ሰይዱና አዩብም ሆኑ ሌሎች አንቢያዎች በእንደዚህ አይነት በሽታ አይጠቁም።
በሽታቸው ምን አይነት ነበር? አላሁ አዕለም። ግን ሰውን ከራስ የሚያሸሽ የሚያርቅ አይነት በሽታ አልነበረም። ሰውነት መትላት ሰውን ነው የሚያሸሸው፣ ሰውን ነው የሚያርቀው። አንዳንድ ኪታቦች ላይ ቁምጥና ሁላ ነበረባቸው ይላሉ። አዑዙ ቢላህ፣ በሆነ ኪታብ ላይ የሆነ ሰው እንዳሳየኝ ሰውነታቸውን እያከኩ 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 ጥፍራቸው ሁላ ውልቅልቅ ብሎ እስኪወድቅ ድረስ በማለት ይናገራሉ። ከየት ነው የሚያመጡት? አንዳንዶች ሰውነታቸው ተልቶ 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 ይላሉ። አዑዙ ቢላህ፣ ትል በልቷቸው ፀሐይ በምስራቅ ስትወጣ የፀሐይ ጨረር በአንድ በኩል ጎናቸው ገብቶ የፀሐይ ጨረር በሌላ በኩል አቅጣጫ ይወጣባቸው ነበር ሁላ ይባላል። ምንድን አድርገው ነው የሚያስቧቸው ሰይዱና አዩብን ዓለይሂ ሰላም? ይህ ትክክል አይደለም፣ ሐሰት ነው። ኪታብ ላይ ስላለ ብቻ እውነት ነው ማለት አይቻልም። እኛ ለራሳችን እንኳ ይህንን አይነት ነገራቶችን ፍቃደኞች አይደለንምና ቁርአን ላይ ሐዲስ ላይ ባሌለው ነገር አንቢያዎችን ከመግለጽ እንቆጠብ፣ እንጠንቀቅ። እንኳን ከእንደዚህ አይነት ነገር ቀርቶ ዛሬ እኛ ሲደክመን አፋችንን እንከፍት የለ? ነቢያችን ዓለይሂ ሰላቱ ወሰላም ተፋኡ ብለው ሐዲሳቸው ላይ ጠቀሱትኝ። እንደዛ አይነት ነገር ራሱ እኮ አንቢያዎች ላይ አይከሰትም ነው የሚሉትኝ። እንደዛ አይነት ነገር ራሱ እንኳን ሰውነት መትላት አይደለምና ሕክሙን በማስመልከት የሰይዱና አዩብ ዓለይሂ ሰላም ሰውነታቸው ተላ ብቻ የሚል ሰው ያኒ ይህንን ነገር ከራስ በጣም ይሄ ነገር ሙነፊር ወይ ደግሞ ከሰው የሚያርቅ የሆነ አይነት በሽታ ነው ብሎ እያሰበ ይህንን ካለ ከእስልምና ይወጣል። አለበለዚያ ግን በቃ ሰብር የሚለው ነገር ብቻ ትዝ እያለው ከሰውነታቸው ትል ወጣባቸው ብቻ ያለ ከሆነ ትልዋን መለሷት ሳይል ማለት ነው። ትልዋን መለሷት ሳይል ሰውነታቸው ላይ ትል ወጣባቸው ያለ ሰው ይህ ሙነፊር እንደሆነ ትዝ ካላለው፣ ሙነፊር እንደሆነ ካልቆጠረው፣ ሰብር ብቻ ትዝ ብሎት ይህንን ካለ ከእስልምና አይወጣም ይላሉ። ግን ከኃጢአት አይድንም። ሰውነታቸው ላይ ትል ወጥታ ያቺ ትል በወደቀች ቁጥር كلي من رزق ربك እያሉ ወደ ሰውነታቸው ይመልሷትኝ ነበር የሚል ሰው ያለምንም ተፍሲል ማብራሪያ ከእስልምና ይወጣል። ሸሃዳ ይዞ መመለስ ግዴታ አለበት።